የእግዚአብሔር ጄኔራሎች የስኬታቸው ምስጢርና የአንዳንዶቹም የውድቀታቸው ምክንያት። አዘጋጅ ሮበርት ስሊያርደን፣ ትርጉም ዳንኤል ነጋሽ፣ አርታኢ ናታን ደምሴና ዘላለም ቸርነት፣ ተራኪ ስንታየው ጸጋዬ። ኤሚ ሲምፕል ማክፈርሰን ከፍጻሜዋ ጋር የተገናኘች፣ ክፍል 7። የሚኒን አፍንጫ ሰብራ ይሆን? ወደ አገልግሎቷ መመለሷን ተከትሎ ኤሚ እውነተኛ የሆነ የሐዋርያዊ ወንጌል መገለጫ የሆነውን ረጅም ጓን መልበስ ጀመረች። በምሽት ክበቦች፣ በዳንስ አዳራሾች፣ በስፖርት መጫወቻ አዳራሾችና በቦክስ ውድድሮች ላይ በመገኘት በሚኖረው የእረፍት ጊዜ ውስጥ ሁሉ ስለ መንፈሳዊ ስብሰባዎቿ ታስተዋውቅ ነበር። በእነዚህ ስፍራዎች ስራ አስኪያጅ የነበሩ ሰዎች ማስታወቂያዎቿን የወደዱ ሲሆን ደንበኞቻቸውም ለእርሷ ትልቅ ፍቅር ነበራቸው። ኤሚ በዓለም ያሉ ኃጢአተኞችን የመፍራት አዝማሚያ የማይታይባት ሲሆን በዚህ ወቅት ከምንም ጊዜውም በላይ በተቀጣጠለ መንፈስ እነርሱ ያሉበት ድረስ በመሄድ ኢየሱስን መግለጥ ዓላማዋ አድርጋ ይዛ ነበር። ብዙ ክርስቲያኖች ኢየሱስ በየት ስፍራ መስበክ እንዳለበትና እንደሌለበት ሲገድቡት ስታይ አስቂኝ ይሆንባት ነበር። ነገር ግን በ1924 ዓ.ም የመጨረሻዎቹ ወራት ላይ በክስ ላይ ክስ እየተደራረበ ያጠቃት ነበር። የማስታወቂያ ሥራ ይሰሩላት የነበሩ ሰዎች በተለያየ የንግድ ድርጅት ላይ ስሟን እያስገቡ የተለየ የንግድ እንቅስቃሴ በማድረግ እቅዶቻቸው በሚከሽፉ ጊዜ ወቀሳውና ያልተከፈሉ የክፍያ ሰነዶች በብዛት ወደ ኤሚ ይመጡ ነበር። የሕግ አማካሪዎቿም ሁኔታዎች የበለጠ እንዲባባሱ ያደርጉ ነበር። ይህ በመሆኑ ከምንጊዜውም በላይ ኤሚ አጥብቃ የቅርብ ወዳጅ ትፈልግ ነበር። ካለፈችበት የስም ማጥፋትና የክስ ሂደት የተነሳ ብዙ ሰዎች ሀፍረት እየተሰማቸው፣ ሌሎቹም እየከዷት ከእርሷ መራቅ ጀምረው ነበር። የእርሷ እናት እንኳን የሆነችው ሚኒ ለልጇ ድጋፍ የመስጠት አቋም ላይ መወሰን ተስኗት ወደ ኋላና ወደፊት እያለች ትዋልል ነበር። ሚኒ የእናትነት ሚናዋን በተመለከተ በታማኝነት በመወጣትና እንዲሁም በጥላቻ ተሞልታ የበላይ ጠባቂ በሆነችበት በቅጡ ባልተረዳችው አገልግሎት መሃል ቁርጥ ውሳኔ መወሰን ተስኗት ነበር። ነገሮችን ለየት አድርጋ ባየች ጊዜ ሁሉ ልጇን መኮነን ይቀናት ነበር። ብዙም ሳትቆይ ይህንኑ ድርጊቷን በአደባባይ ይፋ እያደረገችው መጣች። ኤሚ ሁልጊዜም ቢሆን እናቷን በሕዝብ ፊት ታከብራት ነበር። ሚኒ በቅራኔ የተሞላው ጦሯን ይዛ በአደባባይ በወጣች ጊዜ ግን ነገሮች በጣም እየከረሩ መበጠስ ከሚችሉበት ደረጃ ላይ በመድረሳቸው ሙሉ በሙሉ ከእናቷም እንኳን ሳይቀር ክህደት እንደተፈጸመባት ቆጠረችው። ከዚህም የተነሳ ቤተ ክርስቲያን መከፋፈል ጀመረች። ከሚኒ ስር ያገለግሉ የነበሩ ለእርሷ ባላቸው ታማኝነት ውስጥ ተለይተው ሲቀሩ የመቅደሱ የቦርድ አባል የነበሩት ሽማግሌዎች ከኤሚ ጋር ወገኑ። በእርግጥ ነገሩን ወደ ፍጻሜ ለማምጣት ሽማግሌዎቹ ሚኒን ከአገልግሎቱ በጡረታ መልክ በቋሚነት ለማሰናበት እቅድ ነደፉ። በዚህ ሁሉ አለመግባባት መሃል ኤሚ ተአምራታዊ በሆነ መልኩ የመጀመሪያውን ኦፔራ በሙዚቃና በድራማ የታጀበ ትዕይንት በ1931 ዓመተ ምህረት ውስጥ በማቀናጀት ንጉሱን አምልኩ የሚል ስያሜ ሰጠችው። ከዝግጅቱም በኋላ ወደ እስራኤል ቅድስቱ ከተማ እንደገና ተጓዘች። ነገር ግን በዚህን ጊዜ ከእናቷ ጋር በነበረው እያደገ በመጣው አለመግባባት የተነሳ ፈጥና ወደ ቤት ለመመለስ ብዙም ፍላጎት አልነበራትም። የነበራት ስጋትና ጥርጣሬ በእውነት ላይ የተመሰረተ እንደነበር ያረጋገጠችው ግን ወደ ቤት ከተመለሰች በኋላ በእርሷና በእናቷ መካከል ዳግመኛ የከረረ ጸብ በመነሳቱ ነበር። ሚኒ በኤሚ ላይ በምትናደድበት ወቅት ትጠቀም የነበረው ቃላት ጭካኔና ስድብን የተሞሉ እንደሆኑ ብዙዎች የሚያውቁት እውነታ ነበር። ነገር ግን የመጨረሻ የሆነ ከመጠን ያለፈ አለመግባባት ተከትሎ የሚኒ አፍንጫ ቁስለት ደርሶበት ፊቷ በፋሻ የተጠቀለለ መሆኑን የዜና ዘጋቢዎች ጆሮ ዘንድ ሳይቀር ደርሶ ነበር። የፊት ገጽ የያዙ የዜና ርዕሶች ተአማኒነት በጎደለው መልኩ እንደገለጹት ኤሚ አፍንጫዋን እንደሰበረቻት እናቷ ተናገረች በማለት ነበር። ነገር ግን ሁኔታዎች እንደተባሉት አይመስሉም ነበር። በእርግጥ ሚኒ ከልጇ ጋር የከረረ ጸብ ባደረገችበት ዋዜማ ላይ የፕላስቲክ ቀዶ ጥገና አድርጋ የነበረ ሲሆን በኋላም የተባለውን ነገር ሁሉ ባለመቀበል ውድቅ አድርገዋለች። በአጠቃላይ ሚኒ ያላትን ነገር ጨርሳ ነበር። በመሆኑም ለቃ ልትሄድ ችላለች። የሚኒን ከስራ መሰናበት ተከትሎ በርከት ያሉ ስራ አስኪያጆች የእርሷን ስፍራ ለመያዝ አመልክተው ነበር። የእናቷን የኑሮ መቋቋሚያ ወጪ እንዲሁም በአሜሪካን የነበረውን የኢኮኖሚ ድቀትና በተደራራቢ የቀረበባትን የክስ ቅጣት ጨምሮ የኤሚ ዕዳ እያሻቀበ ሄዶ ነበር። በእርግጥ የክስ ቅጣቱንና የአበዳሪዎቿን ዕዳ ለመክፈል ብቻ ቀጣዮቹ የ10 ዓመታት ጊዜ ያስፈልጋት ነበር። በመጨረሻም የሆነው ነገር ቢኖር ባልተጠበቀ ሁኔታ በአንጀለስ መቅደስ የሕንፃው አናት ላይ የድልና የበዓል አከባበር ማስታወቂያ ተለጥፎ መታየቱ ነበር። የዚህ ሁሉ ጭንቀት ድምር ከምትሸከመው በላይ ደርሶ ስለነበር በ1930 ዓመተ ምህረት ውስጥ ኤሚ ከፍተኛ በሆነ የአካልና የስሜት ስብራት ውስጥ ሆና ትሰቃይ ነበር። የሐኪም ቅርብ ክትትልም እየተደረገላት በማሊቡ የወደብ ዳርቻ በሚገኝ ጎጆ ውስጥ ለብቻዋ ሆና ታሳልፍ ነበር። ከ10 ወራት የህመምና የስቃይ ጊዜ በኋላም ወደ አንጀለስ መቅደስ ተመልሳ በመጠኑ ከህመሟ እያገገመች ሄደች። ነገር ግን ቀድሞ የነበራት የመንፈስ ጥንካሬ፣ ኃይልና ብርታት ሊመለስ አልቻለም። የኤሚ ሐኪም ችግሯን ግልጽ በሆነ መልኩ እንዳስረዳው የሚያስፈልጋትን እረፍት ማግኘት አልቻለችም ብሏል። 1931 ዓመተ ምህረት በደረሰ ጊዜ ኤሚ በጣም ብቸኛ ነበረች። የታዋቂነት ዋጋ ትልቅ በመሆኑ የቅርብ ጓደኛ ያልነበራት ሲሆን የቅርብ ወዳጅ ማግኘትን በፍቅር አጥብቃ ትፈልግ ነበር። ወንድ ልጇ ሮልፍ በዚህ ዓመት አጋማሽ ላይ የመጽሐፍ ቅዱስ ተማሪ የሆነች ወጣት ስለሚያገባ ኤሚ ተደስታ ነበር። መስከረም 13 ቀን 1931 ዓ.ም ላይ ሶስተኛ ባሏ ከሆነው ዴቪድ ሁተን ከተባለ ሰው ጋር ተገናኘች። ከኤሚ ብቸኝነትና ከነበራት ፍቅርና ጥበቃን የመፈለግ ጥማት የተነሳ በዚህ ሰው ውስጥ ማናቸውንም መልካምነት፣ ታማኝነትና በጎ ባህሪ ለማግኘት ታልም ነበር። ነገር ግን እውነታው የጠበቀቻቸው ነገሮች ከእርሱ ዘንድ የሌሉ መሆናቸውን ነበር። ከተጋቡ ብዙም ሳይቆዩ ዴቪድ ሊያገባት ቃል ኪዳን ገብቶላት በነበረች ሌላ ሴት በኩል ክስ ቀረበበት። የሕግ ሂደቱ አንድ ዓመት የወሰደ ሲሆን የተሰጠው ብያኔ የዴቪድን ጥፋተኝነት ያረጋገጠ ነበር። ነገር ግን በዚህ ጊዜ ውስጥ ኤሚ የነበራትን ጥሪ ተሸክማ በተለያዩ አገሮች እየዞረች ነበር። በሰሜን ምስራቅ የአሜሪካን ክፍል በሚገኘው ኒው ኢንግላንድ በብዙ ሺህ የሚቆጠሩ ሰዎች በስብሰባዋ ላይ የተገኙ ሲሆን ታላቅና አስደናቂ ስኬትን ተጎናጽፋ ነበር። ሚያዝያ 22 1927 ዓ.ም ላይ ከጤናዋ ችግር የተነሳ በአንጀለስ መቅደስ የነበራትን የመጋቢነት አገልግሎት ለመልቀቅ ጥያቄ ያቀረበች ቢሆንም ጥያቄዋ ተቀባይነትን አላገኘም ነበር። በማስከተልም በጥር ወር ላይ በሐኪሟ ምክር መሰረት ወደ አውሮፓ የባህር ላይ ጉዞ አደረገች። በድጋሚም በብዙ ሺህ የሚቆጠር ሕዝብ በስብሰባዎቿ ላይ ይገኝ ነበር። ከሀገር ውጪ በነበረችበትም ጊዜ በወሬና በስም ማጥፋት ዘመቻው መሃል ሶስተኛ ባሏ የነበረው ዴቪድ ሁተን የፍቺ ጥያቄ አቀረበ። የጸጥታው ጦርነት ንግሥት። በ1938 እና በ1944 ዓመተ ምህረት መካከል ያሉት ዓመታት ለኤሚ በጣም የጸጥታ ዓመታት ነበሩ። መገናኛ ብዙሃን ስለ እርሷ ያወጡት የነበረው መረጃ አናሳ ነበር። ኤሚ ደስተኛ ባልሆኑ ተቀጣሪዎች፣ ረዳት መጋቢዎችና ከእርሷ ገንዘብ እናገኛለን በሚሉ ሰዎች ክስ ይቀርብባት ነበር። ጊልስ ናይት የተባለ አዲስ የቢዝነስ ስራ አስኪያጅ በመቅጠሯ በሕዝብ ፊት እንዳትቀርብ አድርጓት ነበር። ማንኛውም የዜና ዘጋቢ እርሷን ለማግኘት የሚመጣው በአዲሱ ስራ አስኪያጇ በጊልስ በኩል በመሆኑ እንዲያገኟት አይፈቅድላቸውም ነበር። ኤሚ ያለችበትን ቦታ ለስራ አስኪያጇ በማሳወቅ በከፊል የማትታወቅ ሆና ራሷን አግልላ ኑሯን በመግፋት ላይ ነበረች። ሮልፍ ማክፈርሰን እናቱ ሰላማዊ የሆነ ኑሮ ትኖር ዘንድ ላበረከተው አስተዋጽኦ ስራ አስኪያጇን ጊልስ ናይትን ያመሰግነው ነበር። የኤሚ አመዛኙ ጥረት በእነዚህ ዓመታት ውስጥ ያዘነበለው በመጋቢነት ሥራ ላይ፣ የወደፊት አገልጋዮችን በማሰልጠን፣ በመቶ የሚቆጠሩ ቤተክርስቲያኖችን በመመስረትና በመላው ዓለም ሚሽነሪዎችን በመላክ ላይ ነበር። ከዚህ ወጣ ባለ መልኩም በ1942 ዓመተ ምህረት ላይ የሙዚቃ መሳሪያዎችን፣ በቀለም ያሸበረቁ አርማዎችንና ባንዲራዎችን የያዘ ቡድን በመምራት በሎስ አንጀለስ ከተማ ለጦርነት የሚውሉ ቦንዶች እንዲሸጡ ታስተባብር ነበር። በአንድ ሰዓት ጊዜ ውስጥ ብቻ 150,000 ዶላር የሚያወጡ ቦንዶች እንዲሸጡ በማድረጓ ለፈጸመችው የአርበኝነት ተግባር የአሜሪካን የገንዘብ አስተዳደር ዋና ክፍል ልዩ የሆነ የእውቅና ማረጋገጫ ሰርተፍኬት አበርክቶላታል። ከዚህም በተጨማሪም ሳምንታዊ የሆነ የአርብ ምሽት ጸሎት በማስተባበር የሁለተኛው የዓለም ጦርነት ጊዜ እንዲያከትም ጸሎት ይደረግ ነበር። በዚህም የተቀደሰ ተግባሯ ከፕሬዝደንት ፍራንክሊን ዴላኖ ሩዝቬልትና ከካሊፎርኒያ ገዢ ከፍተኛ አድናቆትን አግኝታለች። የታላቋ አገልጋይ እረፍት። 1944 ዓመተ ምህረት ላይ የኤሚ ጤንነት ችግር ላይ ወድቆ ነበር። በሚሽነሪ ጉዞዋ በምትዘዋወርበት ወቅት በያዛት ኢንፌክሽን ትሰቃይ የነበረ በመሆኑ በዛው ዓመት ላይ ሮልፍን የአገልግሎቱ ምክትል ፕሬዝዳንት አድርጋ ሾመችው። ሮልፍ ለእናቱ ረዘም ላሉ ዓመታት በመታዘዝና በማገልገል ታማኝነቱን በተግባር ያረጋገጠ ሰው ነበር። በእርግጥ በመልካምና በአስቸጋሪ ወቅት ሁሉ ከእናቱ ጎን የነበረ ብቸኛ ሰው ነበር። ሮልፍ በ1944 ዓ.ም መስከረም ወር ላይ በአዲስ ቤተክርስቲያን ምስረታ ላይ ለመገኘት ከእናቱ ጋር በመሆን ወደ ኦክላንድ ተጓዘ። በከተማው የኤሌክትሪክ ኃይል ተቋርጦ ስለነበር ኤሚና ሮልፍ በእርሷ ክፍል ውስጥ በመሆን ስለ አገልግሎቱና ስለ ቤተሰባቸው ይወያዩ ነበር። በጣም ብዙ ሕዝብና የአገልግሎቱ ሥራ ኤሚን ምንጊዜም ቢሆን ስለሚያስደስታት ትልቅ የመንፈስ እርካታ እየተሰማት ነበር። ምሽቱ እያለቀ በሄደ ጊዜ ሮልፍ እናቱን በመሳም ተሰናብቶ ወደ መኝታ ክፍሉ ሄደ።
ኤሚ ብዙውን ጊዜ እንቅልፍ የማጣት ችግር ነበረባት። ሐኪም የእንቅልፍ ኪኒን ያዝላት የነበረ ሲሆን በዚህ ምሽት እንቅልፍ ቶሎ እንዲወስዳት ሁለት እንክብሎችን ወሰደች። ምን ያህል ጊዜ ሊወስድ እንደሚችል እርግጠኛ ባትሆንም በቀጣዩ ቀን በስብከት እንድታገለግል ፕሮግራም ስለተያዘላት በቶሎ ለመተኛት በማሰብ ጨምራ ለመውሰድ የወሰነች ይመስላል። ሐኪሙ በሰጠው መረጃ መሰረት ኤሚ በጤንነቷ ላይ ችግር መከሰቱን የተረዳችበት ሰዓት ማለዳ ላይ መሆን አለበት የሚል እምነት እንዳለው ነው። ነገር ግን ሮልፍን በመጥራት ፈንታ በሎስ አንጀለስ ወደሚገኘው ሐኪም ስትደውል በቀዶ ጥገና ስራ ላይ የነበረ በመሆኑ ጥሪው ሊመልስላት አልቻለም። ወደ ሌላ ሐኪም ከደወለች በኋላም ዶክተር ፓልመር ወደሚባል በኦክላንድ ካሊፎርኒያ ከሚገኝ ሐኪም ጋር እንድትገናኝ ነገራት። ነገር ግን ሶስተኛውን የስልክ ጥሪ ከማድረጓ በፊት ራሷን ስታ ኮማ ውስጥ ገባች። ከጠዋቱ 4 ሰዓት ላይ ሮልፍ እናቱን ለመቀስቀስ ሲሞክር በአልጋዋ ላይ ሆና በፍጥነት ስትተነፍስ አገኛት። ሊያነቃትም ባለመቻሉ የሕክምና እርዳታ ወደሚያገኙበት ደወለ። ነገር ግን የደረሰላት እርዳታ በጣም በመዘግየቱ ምክንያት መስከረም 27 1944 ዓ.ም ኤሚ ሲምፕል ማክፈርሰን ከጌታዋ ጋር በመሆን በ53 ዓመት ዕድሜዋ ወደ ዘላለም ቤቷ አቀናች። የኤሚ አስከሬን ለ3 ቀንና ለ3 ምሽት ያህል በአንጀለስ መቅደስ እንዲቆይ ተደርጎ 30,000 ሰዎች በመገኘት የስንብት ፊርማቸውን አኑረዋል። የኤሚ አስከሬን እንዲቆይ የተደረገበት መድረክ የሙዚቃ ቡድኑ የሚቀመጥበት ስፍራ ነበር። በአብዛኛው የመቅደሱ መተላለፊያ ኮሪደሮች በአበባ ጉንጉን ተሞልተው ነበር። በአምስት መኪና ተጭነው የነበሩ አበቦች ስፍራው ስላልበቃ እንዲመለሱ ተደርጎ ነበር። ኤሚ በተወለደችበት ዕለት ጥቅምት 9 1944 ዓ.ም ላይ 600 የሚሆኑ የመኪና ሰልፈኞች የዚች ቀዳሚ ስፍራ ላይ የተቀመጠች የእግዚአብሔር ጀነራልና ክርስቲያን ወታደር የቀብር ስፍራ ወደ ሆነው የፎረስት ሎን መታሰቢያ ፓርክ አቀኑ። የቀብር ስፍራው 1700 ከሚሆኑት ኤሚ በአንጀለስ መቅደስ ከሾመቻቸው አገልጋዮች በተጨማሪ 2000 ሰዎችን ይይዝ ነበር። የኤሚ ሲምፕል ማክፈርሰን አጠቃላይ ታሪክ በአንድ ምዕራፍ ተነግሮ የሚያልቅ አይደለም። እንደ ሌሎቹ የእግዚአብሔር ጄኔራሎች ሁሉ እርሷ ያከናወነችውን ሁሉም ነገር ሊገልጠው የሚችለው ሰማይ ብቻ ነው። ነገር ግን ለእኛ ትምህርት ይሆነን ዘንድ ይህን እንድናገር ፍቀዱልኝ። ኤሚ በሕይወት ዘመኗ ውስጥ 175 መዝሙሮችንና ግጥሞችን፣ ብዙ ኦፔራዎችን፣ የሙዚቃና ድራማ ዝግጅቶችን፣ 13 የቲያትር መነባንቦችን አዘጋጅታለች። በተጨማሪም በሺህ የሚቆጠሩ መልእክቶችን በመስበክ ከ8000 በላይ አገልጋዮችን ከላይፍ የመጽሐፍ ቅዱስ ኮሌጅ አስመርቃለች። በአሜሪካን የኢኮኖሚ ድቀት Depression ወቅት ላይ 1.5 ሚሊዮን የሚሆን ሕዝብ ከእርሷ አገልግሎት እርዳታ ተቀብሏል። አሁን ባለንበት ዘመን ያለችው የፎርስኩዌር ቤተክርስቲያን አገልጋዮች የእግዚአብሔር ቃል እውነት እንዲሰፋና እንዲያድግ በማድረግ ለእህት ኤሚ ማክፈርሰን አስቀድሞ እንደተገለጸው የፎርስኩዌር ወንጌል የቀደመው የእምነት መገለጫ የሆነውን ኢየሱስ አዳኝ ነው፣ ኢየሱስ ፈዋሽ ነው፣ ኢየሱስ የመንፈስ ቅዱስ አጥማቂ ነውና ኢየሱስ የሚመጣው ንጉሥ ነው የሚለውን የእምነት መግለጫ ያውጃሉ። ፍጻሜያችሁን ዓላማ አድርጉ። እንደ ማጠቃለያ ሐሳብም ኤሚ ለመጽሐፍ ቅዱስ ኮሌጅ ተማሪዎች ትነግር የነበረውና በመንገዱ መካከል ቆዩ የሚለው ጠቃሚ ሐሳብ ላይ ትኩረት ማድረግ እፈልጋለሁ። ስለ እርሷ ካነበባችሁት አጠቃላይ ታሪክ በመነሳት ይህ አረፍተ ነገር የሚገልጸው ማመቻመችን ወይም በሁለት ሐሳብ ማነከስን አይደለም። እህት ኤሚ እየተናገረች ያለችው በአንድ ስፍራ ጸንተን ሊያቆመን ስለሚችለው ጥንካሬ ነው። ይህ አረፍተ ነገር ሁለት ገጽታ ያለው ትርጉም ይይዛል። በቅድሚያ እየተናገረች ያለችው በሕይወት ዋና መንገድ ላይ ስትሆን ደፋርና ግልጽ ሁኑ እንጂ ከመንፈሳዊ ውጭ የሆነው ምድራዊ ዓለም በራሱ ባህሪና ቅርጽ እንዲሰራችሁና እንዲያበጃችሁ አትፍቀዱለት። በግልጽነትና ምንም ሳታስቀሩ ኢየሱስ በምድር ላይ የገለጸውን ፍቅርና ነጻነት በተግባር ግለጹት። እንዲሁም በመከራ ጊዜ ጸንታችሁ ቁሙ እንጂ ከፍርሃት የተነሳ አታፈግፍጉ። በተጨማሪም በሕይወታችሁ ያለውን የእግዚአብሔርን ዕቅድና ዓላማ እንዲሁም ከሰማይ ልትሰሩ የተጠራችሁበትን ሥራ በድፍረትና በግልጽነት አከናውኑ የሚል መሰረታዊ ሐሳብ ነው። በሁለተኛ ደረጃ ለመንፈስ ቅዱስ ስጦታዎች ጥማትና ፍላጎት ይኑራችሁ እንጂ ከልክ ያለፈ ጽንፈኛ አትሁኑ። የእግዚአብሔር ኃይል ከእናንተ ጋር ስላለ በሕዝብ ላይ ኃይል በመጠቀም አታስፈራሩ። ኤሚ ብዙውን ጊዜ ይህን ሐሳብ ለማብራራት መኪናንና የመኪናውን ጉልበት እንደ ምሳሌ ተጠቅማ ስትገልጠው፣ ምንም እንኳን አንድ መኪና በሰዓት 120 ኪሎ ሜትር ሊሄድ ቢችልም በብዙ ሕዝብ መካከል በዚህ ፍጥነት የሚነዳ ሰው ጤነኛ ሊባል አይችልም በማለት የበለጠ ስትገልጸውም እንዲህ አይነቱ የመንፈስ ቅዱስ ኃይል ሁልጊዜም ቢሆን ሊኖር ይችላል። ነገር ግን ጥቅም ላይ መዋል ያለበት በእግዚአብሔር አገልግሎት ለሚኖረን ረጅም ጉዞ ሌሎችን ለመድረስና ለማገልገል ነው ትላለች። ኤሚ በዚህ ስፍራ በግልጽና በትክክል ልታስረዳን እየሞከረች ያለችው በመንገዱ መካከል ቆዩ ብላ ስትናገር ከልክ ያለፈ ጽንፈኛ ወይም ከተቀባይነት ውጪ መሆን ወደ ላይ እንድትወነጨፉ ያደርጋችኋል። ነገር ግን ብዙም ሳትቆዩ በመፈንዳት በምድር ላይ ተምዘግዝጋችሁ መውደቃችሁ የማይቀር ነው። የክርስትና እምነት የሕይወት ዘመን ጉዞ ስለሆነ እንደ ማራቶን ሩጡ እንጂ የ100 ሜትር ውድድር አታድርጉት የሚለውን ሐሳብ ለማስረዳት ነው። ኤሚ ለእኛ ያስተላለፈችውን አርማ ያዙ። ደካማና ተራ በሆነ ሃይማኖታዊ ስርዓት ውስጥ ለመኖር አትፍቀዱ። እግዚአብሔር በሰጣችሁ ነጻነት፣ ድፍረትና ጥበብ ያላችሁበትን ዓለም አናውጡ። በእግዚአብሔር ጥሪ ውስጥ ያላችሁን የግል ፍጻሜ ዳር ለማድረስ በመንገዱ መካከል ጸንታችሁ ቁሙ። አሜን።